بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين. فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد عدد ما ذكره الذاكرون وغفل عن ذكره الغافلون. أيها الإخوة الإيمان والإسلام، أحييكم بتحية أهل الجنة دار السلام وأقول لكم السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቢላል ቲዩብ ተከታታዮች፣ እንደሚታወቀው ዛሬ ይዤላችሁ የቀረብኩት በዱንያ ላይ አላህ ስብሓንሁ ወተዓላ ነገሮችን ሁሉ አመቻችቶልን በዚህ በዱንያ ላይ በነገሮች ላይ ባመቻቸልን ነገር ላይ ተርኪዝ አድርገን አላህን ረስተን፣ ነቢዩን ረስተን፣ ዲንን ረስተን ምንውል ምንሄድ ከሆነ ግን ዋጋ እንደሌለው ነው። በሰው ልጅ በዓለም ዱንያ ላይ በሚኖርበት ሰዓት ላይ ያው የሚወዳቸው ነገሮች አሉ። ነገር ግን ገደብ እየጣሱ አላህ ጋር እየተጋጩ የሚሄዱበትን ነገር አደብ አድርጎ እንዲቀመጥ አላህ ስብሓነሁ ወተዓላ በሱረቱ ተውባ ላይ ስምንት ነገሮችን እንድንወድ ፈቅዶ ከሶስት ነገር በላይ ግን አስበልጠን እንዳንወድ ከልክሎናል። ረቡል ዒዘቲ ወልጀላል እንደዚህ ይላል፣ ቁል ኢን ካነ አባኡኩም፣ አንደኛው አባታችሁንም እንኳን ቢሆን ውደዱ፣ አባታችሁንም እንኳን ቢሆን እንደው በጣም ብትቀራረቡም። ሁለተኛው ወአብናኡኩም፣ ልጆቻችሁን ውደዱ። ልጆች በጣም ሰው ልጅ ልጁን ይወዳል፣ ለልጁ በጣም ይደክማል። ሱብሓነላህ፣ በእነዚህ እንቅስቃሴ አላህ የሞላው ኒዕማ ነው። ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም፣ ሶስተኛው ወንድሞቻችሁን እህቶቻችሁን፣ ወንድሞቻችሁን በአጠቃላይ ከነሱ ጋር ያላችሁን ቅርርብ መኖር እንደው ያዙ ብሎ ከነገረን በኋላ ሱብሓነላህ ወአሺረቱኩም፣ አራተኛው ዘመድ አዝማዶቻችሁንም እንኳን ቢሆን ከነሱ ጋር መቀራረብ ልትዋደዱ ትችላላችሁ ካለ በኋላ የሚገርመው አምስተኛው ወአዝዋጅኩም፣ ሚስቶቻችሁም ብሎ አላህ በ plural አመጣው። ብዙ እንደምናገባ ስለፈቀደልን ሚስቶቻችሁንም እንደው ውደዷቸው አለ። ሱብሓነላህ፣ ወአዝዋጅኩም። ከዛ በኋላ የሰው ልጅ የሚገርማችሁ ነገር እንደው እነዚህን ነገር ቁል ኢን ካነ አባኡኩም አንደኛ አባታችሁን፣ ወአብናኡኩም ልጆቻችሁን፣ ወኢኽዋንኩም ወንድሞቻችሁን፣ ወዓሺረትኩም ዘመዳቶቻችሁን፣ ወአዝዋጅኩም ሚስቶቻችሁን ካለ በኋላ ወአምዋሉን እቅተረፍቱሙሃ የሰበሰባችሁትን ገንዘብ የሰበሰባችሁት ገንዘብንም ውደዱ ካለ በኋላ ሱብሓነላህ ወቲጃረተን ተክሸውነ ከሳዳሃ እንዳይከስር የምትፈሩት እንደው ካፒታል PLC ያችሁ፣ ንግዳችሁ፣ company ያችሁ፣ ፋብሪካችሁ፣ የተለያየ ኩባንያችሁንም ቢሆን እንኳን ውደዱ ካለ በኋላ ሱብሓነላህ የሰው ልጅ ወመሳኪነን ተርደውነሃ ስምንተኛው የምትወዱት ማረፊያ ቤታችሁን real estate ይሁን፣ ቪላ ቤት ይሁን፣ compound ይሁን፣ የተለያየ የሚያምር እንኳን ቤት እንኳን ቢሆን፣ guest ነገር ቢሆን፣ የፈለገ ነገር የሚያምር እንኳን ቢሆን እነዚህን ነገሮች የሰው ልጅ እንዲወድ ከፈቀደ በኋላ አላህ እነዚህ ነገሮች አታለውህ ከሶስት ነገር በላይ እንዳንወድ አላህ ከለከለ። ሱብሓነላህ፣ ከሶስት ነገር በላይ አስበልጠን እንዳንወድ ከለከለ። أحب إليكم من الله፣ أحب إليكم من الله ዛቻ ነው። ከአላህ በላይ እነዚህን አስበልጠህ ትወዳላችሁ እንዴ? ከአላህ በላይ ሚስትህን፣ ከአላህ በላይ ልጆችህን፣ ከአላህ በላይ አባትህን፣ ከአላህ በላይ ዘሮችህን፣ ከአላህ በላይ ሱብሓነላህ ንግድህን፣ ከአላህ በላይ የምትወድበትን ቤት የምትኖርበትን ቤት ትወዳለህ ከአላህ በላይ? أحب إليكم من الله ከአላህ በላይ አስበልጣችሁ እንዳትወዱ ብሎ ከለከለ። ورسوله ከነቢዩ በላይ፣ ወላሂ አልዓዚም ከነቢዩ በላይ እነዚህን አስበልጠን የምንወድ ከሆነ ኢማናችን የለንም። በኋላ የሆነ ስም ሰጥቶናል፣ አላህ የሆነ ስም ሰጥቶናል። أحب إليكم من الله ورسوله وجهاد في سبيله በአላህ መንገድ ላይ መታገል፣ በአላህ መንገድ ላይ ኸይር ነገሮችን መስራት፣ በገንዘቡ፣ በጊዜው፣ በጉልበቱ መሳተፍ፣ وجهاد في سبيله ከነዚህ ስምንቱ ነገሮች የሚያታላችሁ ከሆነ والله لا يهدي القوم الفاسقين አላህ ፋሲቅ የሆኑ ሰዎችን አይመራም። ፋሲቅ አለ ልቡ የቆሸሸ፣ በነገሮች ላይ የተመሰረተ ዓላማ ቢስ ጀናዛ የሆነ ሰው ነው አላህ ያለው። ምክንያቱም እነዚህን ነገሮች ለዱንያ መጠቃቀሚያ መፈጠራቸውን አላህ ስብሓነሁ ወተዓላ በሱረቱል ዒምራን ቁጥር 14 ላይ እንዲህ ይላል፣ زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا والله عنده حسن المآب። አላህ ምን አለ? زين للناس حب الشهوات من النساء፣ የሰው ልጅን አላህ سبحانه وتعالى ሸለምኩት፣ ሰጠውት፣ አጌጥኩት አለ። من الشهوات شهوات النفسية፣ የነፍስያን ፍላጎት። سبحان الله፣ ለእያንዳንዳችን አላህ سبحانه وتعالى ፍላጎትን ሰጥቶናል። ከነዚህ ፍላጎት መካከል እያንዳንዱን ሰው ብትጠይቀው የተለያየ ፍላጎት፣ የተለያየ ነገሮችን ነው ውስጡ ስር የሚያስገባው። አንተ ምን ትወዳለህ? ገንዘብ። አንተ ምን ትወዳለህ? ሴት። አንተ ምን ትወዳለህ? ኳስ። አንተ ምን ትወዳለህ? መተኛት። አንተ ምን ትወዳለህ? ማንበብ። شهوات النفسية አላህ سبحانه وتعالى ሸለመው የሰው ልጅን። زين للناس حب الشهوات፣ ከነዚህ ውስጥ ምንድን ያለው? من النساء፣ ሴቶችን መውደድ። ሴት ካገባህ በኋላ ምን ታገኛለህ? سبحان الله፣ والبنين፣ ልጆችን ትወልዳለህ፣ ልጆችን ታገኛለህ። ከዚያ በኋላ የሰው ልጅ በምን ሸለመው? سبحان الله፣ زين للناس حب الشهوات من النساء والبنين والقناطير المقنطرة፣ የተከማቸ ገንዘብ፣ የተከማቸ ገንዘብ የሰው ልጅ ይወዳል። የተከማቸ من الذهب والفضة፣ ከወርቅና ከብር፣ والخيل المسومة፣ ድልብ የሆኑ ፈረሶችን ይወዳል። መጓጓዣ ማለት ነው። በዘመኑ modern የሆኑ መኪናዎችን፣ ያማሩ ነገሮችን ይወዳል። والأنعام፣ ثلاثة أنعام፣ እንደዚሁም ደግሞ የከብት እርባታን ሰፊ የሆነ ነገር ይወዳል። والحرث፣ የእርሻ ቦታዎችንም ይመኛል። እነዚህን ከተናገረ በኋላ አላህ ምን አለ? ذلك متاع الحياة الدنيا፣ እነዚህ እኮ የአዱንያ መጠቃቀሚያዎች ናቸው ካለ በኋላ ሴቱ እንዳያታልህ፣ ገንዘቡ እንዳያታልህ፣ ልጅ እንዳያታልህ፣ መጓጓዣ እንዳያታልህ፣ የእርሻ ቦታ እንዳያታልህ፣ እንደዚሁም የከብት እርባታው ቦታ እንዳያታልህ። ምክንያቱም والله عنده حسن المآب፣ ከዚህ የበለጠ አላህ ዘንዳ የተቀመጠ ነገር እንዳለ ነው አላህ سبحانه وتعالى የነገረን። ይሄ የምናየውን ኒዕማ አላህ እንደሰጠን ሁሉ የማናየውን ኒዕማ ደግሞ አላህ ጀነት ላይ እንዳዘጋጀ ነግሮናል። ሰሓባዎች እነዚህን ሁላ አሳልፈው ሄደዋል። የሚገርማችሁ ስምንቱንም ሰሓባ በስምንቱም የታዩ ጉድጉዶች አሉ። የሚያጅባችሁ ከነዚህ ከአንድ ሰሓባ ብቻ ነጠል አድርጌ የምነግራችሁ አጭር ሰዓት ስለሆነ ሱሐይብ ሩሚ ተመልከቱት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው በሚሄዱበት ሰዓት ላይ እሳቸው ናፈቁኛልና ከሮም በጣም ሀብቱን ሰበሰበ። እነዚያ ሙሽሪኮች ሀብቱን አዩት። እስከሚሰበስብ ድረስ ዝም አሉት። ለብድር የሰጠውን መሬቱንንም ምኑንም ሽጦ ሁሉ ነገር አድርጎ በግመል ጭኖ አሰልፎ ጉዞውን ሊጀምር ሲል መጡ። መጡና የት ነው የምትሄደው አሉት። እኔ የሚሄደው ነቢዩ ናፍቀውኝ መዲና ነው የሚሄደው አላቸው። ታዲያ አንተ እኮ ከሩም ነው የመጣኸው፣ ከሩቅ አገር ነው የመጣኸው። ይሄ ሁላ ሀብት እኮ በአገራችን ነው ያፈራኸው። ስለዚህ እውነት ነቢዩ የምትወድ ከሆነ ንብረትህን ጣልና ሂድ፣ ብቻህን ተሰደድ አሉት። ሁሉ ነገራቸውን ጥሎላቸው ባዶ እጁን ያ ሁላ ሀብቱን ጥሎ ወደ መዲና መጣ። ወላሂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? ልክ መዲና ሲደርስ አብሽር፣ ያንተ ሀብት እኮ ጀነት ላይ ሲፋፋ አይቼዋለሁ። ሰሓባዎች ሚስቶቻቸው ላይ ብንመጣም፣ ገንዘብ ላይ ብንመጣም፣ አባታቸው ላይ ብንመጣም፣ ዘራቸው ላይ ብንመጣም፣ መኖሪያ ቤታቸው ላይ ብንመጣም እነዚህን ሁላ አሳልፈው ለኢስላም ሱብሓነላህ አላህ ነው የሚበልጥብኝ፣ ረሱል ነው የሚበልጡብኝ፣ የአላህ መንገድ ላይ ነው የሚበልጥብኝ ብለው አሳልፈው ሄደዋል። ወላሂ እኛም እነዚህ ነገሮች እንዳያታለን ከአላህ በላይ መውደድ የለብንም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بلال بلال ኡማውን ያገለግል።